በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ምሕረት ቸርነቱ የበዛ የቅዱሳን አምላክ አምላካችን እግዚአብሔር ለንስሐና ለመመለሻ የሆነን ዘንድ የዛሬውን ቀን ጨምሮ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ወላዲተ አምላክ ድንግል ማርያም በምልጃዋ በረድኤቷ ስላልተለየችን ስሟ የተመሰገነ ይሁን። ቅዱሳን ጻድቃን ሁሉም እግዚአብሔር እንዳከበራቸው መጠን የተከበሩና የተመሰገኑ ይሁኑ። በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16። እንደ እግዚአብሔር ቅዱስ ፍቃድ ለጥቂት ደቂቃዎች በዚህ የመጽሐፍ ቅዱስ ኃይለ ቃል ላይ እንማማራለን። አእምሮን የሚያበራ ማስተዋልን የሚሰጥ ጥበብንም የሚገልጥ የቅዱሳን አምላክ አምላካችን እግዚአብሔር ቃሉን የምንረዳበት ማስተዋልና ጥበብ ለሁላችንም ያድለን። እንደ ቤተ ክርስቲያናችን ስርዓተ አምልኮ የአብይ ጾም ካሉት 8 ሰንበታት 8 ሳምንታት ውስጥ አሁን የምንገኘው ቅድስት ተብሎ በሚጠራው ሰንበት በሚጠራው ሳምንት ነው። ቅድስት ሁለተኛው የአብይ ጾም ሳምንት ወይም ሰንበት ነው። ቤተ ክርስቲያናችን የአብይ ጾም ያሉትን 8 ሳምንታት 8 ሰንበታት መጽሐፍ ቅዱስን በመጥቀስ ከእኛ ሕይወት ጋር እንዲገናኝ አድርጋ ታስተምራለች፣ ትመክራለች። እያንዳንዱ የአብይ ጾም ሰንበታት፣ እያንዳንዱ የአብይ ጾም ሳምንታት የየራሳቸው የሆነ መልእክት፣ የየራሳቸው የሆነ ትምህርት ከሕይወታችን ጋር የሚገናኝ አሉት። ይህ አሁን የምንገኝበትም ሁለተኛ ሳምንት ሁለተኛ ሰንበት ቅድስት ቤተክርስቲያናችን ልጆቿን ስለ ቅድስና ሕይወት፣ ስለ ሰንበት ቅድስና፣ ስለ እግዚአብሔር ቅድስና ታስተምራለች። እስኪ አጠር ባለ መልኩ በዚህ በቅድስት ሳምንት በዚህ በቅድስት ሰንበት ስለምንድን ነው ማወቅ ያለብን? ቅድስትን ስናከብር ይሄንን ሳምንት ስናሳልፍስ ምንድን ነው ማሰብ የሚገባን የምንለውን አጠር አጠር አድርገን እንመለከታለን። ቅድስት አንደኛ በዚህ ሳምንት ቤተክርስቲያን የምታስተምረው ስለ ሰንበት ቅድስና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች ቤተ እምነቶች በተለየና ልዩ በሆነ መልኩ ሁለት ሰንበታትን ታከብራለች። አንደኛ ቀዳሚት ሰንበት፣ ሁለተኛ ሰንበተ ክርስቲያን የክርስቲያኖች ሰንበት እሁድን ሁለቱንም ታከብራለች። ይህንን የምታከብርበት ምክንያት ደግሞ መጽሐፍ ቅዱሳዊ አስተምህሮ ስለሆነ ነው። ሁለቱንም ሰንበታት እንድናከብር ያዘዘን አምላካችን ልዑል እግዚአብሔር ነው። የመጀመሪያዋ ሰንበት ቀዳሚት ሰንበት ነች። ይህችን ሰንበት እንድናከብር እግዚአብሔር በመጽሐፍ አዞናል። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና ብሎ ቀዳሚት ሰንበትን ራሱ እግዚአብሔር ከሰራው ሥራ ሁሉ አረፈባት ብሎ እኛም እንድናርፍባት እኛም በዚች ሰንበት አርፈን እግዚአብሔርን እንድናስብባት እግዚአብሔር አዞናል። ሁለተኛም በዚህ በዘጸአት ምዕራፍ 20 ቁጥር 8 ላይ ከተዘረዘሩት 10ሩ ትእዛዛት መካከል አንደኛው የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። ስለዚህ ይሄንን ተመርኩዘን ይሄንን ይዘን ቀዳሚት ሰንበትን የመጀመሪያዋን ሰንበትን ሰንበት ብለን እናከብራታለን፣ እንዘክራታለን። ሁለተኛው ሰንበት ደግሞ የክርስቲያኖች ሰንበት ሰንበተ ክርስቲያን እሁድ ነች። ይህች ዕለት የመዳናችን መሰረት የመዳናችን ምክንያት የተረጋገጠባት ከዕለታት ሁሉ አብይ የምትባል ታላቅ የሆነች የበዓላት ሁሉ አብይ የሆነው ትንሣኤ የታወጀበት የምስራች የተነገረበት ከጨለማ ወደ ብርሃን የተሸጋገርንበትን ምክንያት ያረጋገጠበት ታላቁ ሰንበት የክርስቲያኖች ሰንበት እሁድ ነው። ይህንንም ሰንበት ይህንንም እሁድ ሰንበት ብለን እናከብራለን። በተለይም ደግሞ ይህቺ ቀን እሁድ በታላቅ መልኩ ቤተ ክርስቲያናችን ታከብራታለች፣ እኛም እናከብራታለን። ምክንያቱም መጻሕፍት ሁሉ ይህንን ሰንበት እንድናከብር ስላዘዙ ማለት ነው። ቅዱስ ዮሐንስ በራእዩ ይህችን ታላቋን የክርስቲያኖች ሰንበት እሁድን እንደዚህ ይላታል። በጌታ ቀን በመንፈስ ነበርኩ ብሎ በራእይ ምዕራፍ 1 ቁጥር 10 ይናገራል። በሰንበት ቀን በመንፈስ ነበርኩ ብሎ ይህችን እሁድ ቀን ይናገራል። ይህቺ እሁድ የጌታ ቀን ነች። የጌታ ቀን ነች ስንል ለራሳችን ሳይሆን ለእግዚአብሔር የምንሰራበት፣ ለስጋ ሳይሆን ለነፍሳችን የምናስብበት፣ ጊዜያዊውን ሳይሆን ዘለዓለማዊውን የምናስብበት፣ ምድራዊውን ሳይሆን ሰማያዊውን የምናስብባት ታላቋ ሰንበት ሰንበተ ክርስቲያን እሁድ ነች። ቅዱስ አትናቴዎስም በቅዳሴው ይህች ዕለት እግዚአብሔር የሰራት ያከበራት ዕለት ናት፣ በእርሷ ፈጽሞ ደስ ይበለን ብሎ ይናገራል። እናም ይህችን ሰንበትን ይህችን እሁድን በታላቅ መልኩ ቅድስት ብለን እናከብራታለን። በቅድስት ወይም ደግሞ በሰንበቶች ምንድን ነው የምንሰራው? ምንድን ነው የምናደርገው ሲባል ስጋችን ሁሉ ለምድራዊ ሕይወት የሚሰራውን ነገር ትቶ ለእግዚአብሔር የምንሰራበት ዕለት ማለት ነው። ስለ ምድራዊ ነገር ማሰብ ትተን የእግዚአብሔርን ነገር የምናስብበት ማለት ነው ሰንበት ማለት። ሰንበት ማለት ከእግዚአብሔር ጋር የምንነጋገርበት፣ ራሳችንን በወንጌል መስታወትነት የምናይበት፣ ንስሐ የምንገባበት፣ ስጋውና ደሙን የምንቀበልበት፣ ሕሙማንን የምንጠይቅበት፣ ከእግዚአብሔር ጋር ኅብረት የምናደርግበት፣ ስለ ዘለዓለማዊ ሕይወታችን ከሞት በኋላ ስላለው ኑሯችን የምናስብበት፣ ስጋችንም ነፍሳችንም እርፍ የምትልባትና እግዚአብሔርን የምታስብበት ነች ሰንበት። ስለዚህ የመጀመሪያዋ ቀዳሚት ሰንበት፣ ሁለተኛው ሰንበተ ክርስቲያን። እነዚህ ሁለት ሰንበታትን እኛ ክርስቲያኖች ኦርቶዶክሳውያን እናከብራቸዋለን፣ እንዘክራቸዋለን። ስለዚህ ቅድስት ስንል የምናስበው የመጀመሪያው ነገር እነዚህን ሰንበታት ነው። ሁለተኛ በዚህ በቅድስት ሳምንት በቅድስት ሰንበት የምናስበው ስለ እግዚአብሔር የባህሪ ቅድስና ነው። እንግዲህ እግዚአብሔር መጽሐፍቶች ሁሉ ተባብረው ስለ ባህሪው ቅድስና ይናገራሉ። እግዚአብሔር የባህሪ ቅድስና ያለው፣ ዘለዓለማዊ ቅድስና ያለው፣ ቅድስና ሰጪ የሆነ፣ ቅዱሰ ቅዱሳን የሆነ፣ ማንም የማይፎካከረው ማንም የማይወዳደረው ቅድስና ያለው እንደሆነ መጽሐፍት ይናገራሉ። እግዚአብሔር ራሱ በመጽሐፍ ቅዱስ በብዙ ቦታዎች እርሱ ቅዱስ እንደሆነ ይናገራል። በዘሌዋውያን ምዕራፍ 19 ቁጥር 2 እስከ 4 ለሙሴ እግዚአብሔር እንደዚህ ይለዋል፣ ለእስራኤል ልጆች ማህበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ናችሁ ብሎ ይናገራል። በመግቢያችን ላይ የተናገርነውም የመጽሐፍ ቅዱስ ክፍል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ እግዚአብሔር ቅዱስ እንደሆነ በብሉይ ኪዳንም በሐዲስ ኪዳንም ያሉ መጻሕፍት ስለ እግዚአብሔር ቅድስና ይናገራሉ። እግዚአብሔር ቅዱስ አምላክ ነው።
እግዚአብሔር የተቀደሰ ፈጣሪ ነው። መጻሕፍት እግዚአብሔር ስሙ ራሱ ቅዱስ እንደሆነ፣ ስሙ ራሱ የሚቀድስ እንደሆነ ይናገራሉ። ወላዲተ አምላክ ድንግል ማርያም በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 48 እስከ 49 ስለ እግዚአብሔር የስሙ ቅዱስና እንዲህ ትላለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓልና ስሙም ቅዱስ ነው ብላ ትመሰክራለች። ስለዚህ እግዚአብሔር ስሙ ራሱ ቅዱስ የሆነ አምላክ ነው። በመዝሙር 95 ቁጥር 5 ላይ ስለ እግዚአብሔር ቅድስና ቅዱስ ዳዊት እንደዚህ ይላል፣ የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ ቅድስናና ግርማ በመቅደሱ ናቸው ብሎ ስለ እግዚአብሔር ቅድስና ይናገራል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ላይም እግዚአብሔር ቅዱስ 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 የሰራዊት ጌታ እግዚአብሔር ተብሎ የሚመሰገን አምላክ እንደሆነ መጻሕፍት ሁሉ ይናገራሉ። ስለዚህ እግዚአብሔር የባህሪ ቅድስና ያለው አምላክ እንደሆነ በዚህ በሁለተኛው ሰንበት በቅድስት የምናየውና የምንማረው ስለ እግዚአብሔርም ቅድስና የምናስብበት ነው። ስለዚህ የመጀመሪያው በቅድስት የምናስበው የሰንበትን ቅድስና ነው። ሁለተኛ የምናስበው የእግዚአብሔርን የባህሪ ቅድስና ነው። በሶስተኛ ደረጃ በዚህ ቅድስት በተባለችው ሁለተኛው ሰንበት የምናስበው አብይ ጾም ካሉት ሶስት ክፍሎች መካከል አብይ ጾም ሶስት ክፍሎች አሉት። የመጀመሪያው ዘወረደ ወይም ጾመ ሕርቃል ሲሆን ሁለተኛው ክፍል ከቅድስት እስከ ሆሳዕና ያለው የጌታ አርባው ጾም የምታሰብበት ነው። ሶስተኛው ደግሞ ሕማማት ነው። ስለዚህ በዚህ ቅድስት በተባለችው ሰንበት ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት የጾማትን ቅድስት የሆነችውን ጾም የባረከበት፣ ቅድስት የሆነችውን ጾም የቀደሰበት ሳምንት ነው፣ የሚታሰብበት ሳምንት ነው። ስለዚህ ቅድስት የሆነችውን ጾሙን የጀመረባት ስለሆነ ሶስተኛ ቅድስትን ስናስብ ስለ አርባው ጾም፣ ስለ ጌታ ጾም እናስባለን። እንግዲህ ጌታ የጾመው እሱ እቀደስ አይል ቅዱስ ሆኖ፣ እከብር አይል ክቡር ሆኖ፣ እጸድቅ አይል ጻድቅ ሆኖ መጾም ያስፈለገው ለእኛ አርአያ ምሳሌ ለመሆን ነው። ስለዚህ ይሄንን አስበን ለእኛ ምሳሌ ይሆን ዘንድ የጾመውን ጾም የምናስብበት፣ ቅድስት የሆነውን ጾም የምናስብበት ሶስተኛ ቅድስት ብለን የምናከብርበት ምክንያት ይሄ ነው። አራተኛው ስለ ቅድስት ስናስብ፣ ስለዚህ ሰንበት፣ ስለዚህ ሳምንት ስናስብ ማወቅ ያለብን ማሰብ ያለብን ነገር ስለ ቅድስና ሕይወት ነው። ስለ ቅድስና ኑሮ ነው። ስለ ሕይወታችን ጽድቅና ቅድስና ነው። እንግዲህ ቅድም እንዳልነው እግዚአብሔር ቅዱስ ነው። እግዚአብሔር በባህሪው ጻድቅ ነው። እግዚአብሔር በባህሪው ቅዱስ ነው። እናም ወደሱ የጠራን እኛን ሁሉ ደግሞ ለቅድስናው ጠርቶናል። ቅዱስ እግዚአብሔር እኛ ቅዱስ እንድንሆንም ይፈልጋል። ስለዚህ ስለ ሕይወታችን ቅድስና የምናስብበት ነው። በርዕሳችን እንዳልነው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እንደዚህ ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ቅዱስ ጴጥሮስ ይናገራል። የጠራን እግዚአብሔር፣ ወደ ክርስትናው ድንበር ያስገባን እግዚአብሔር የጠራበት ዓላማ የክርስትናን ድንበር እንድንገባ ያደረገን እግዚአብሔር ቅዱስ ነውና እኛንም የጠራን ወገኖቼ ለቅድስና ነው። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም ብሎ ይናገራል።
ስለዚህ እግዚአብሔር የጠራን ለቅድስና ነው። ለምን ቢባል እሱም ቅዱስ ስለሆነ፣ እሱም ጻድቅ ስለሆነ ወደ እሱ የሚስባቸውን ወደ እሱ የሚጠራቸውን ሁሉ ሊያጸድቅ ይጠራቸዋል። እንደውም በዚህ በሮሜ 8 ቁጥር 30 ላይ እንደዚህ ይላል፣ የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም ደግሞ እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ብሎ ይናገራል። ስለዚህ እግዚአብሔር የሚጠራን ሊያጸድቀን ነው። የሚጠራን ለቅድስና ነው። የሚጠራን ለክብር ነው። ስለዚህ በዚህ ሳምንት እንድናስብ የሚያስፈልገን ወደ ክርስትናው ድንበር የገባ ነው ለጽድቅ እንደሆነ ነው። የክርስትናን ነገር የጀመርነው የክርስትናን መንገድ የያዝነው ለቅድስና፣ ለጽድቅ፣ ለክብር እንደሆነ አስበን እኛም ለዛ የሚገባውን ፍሬ እንድናፈራ ነው። ስለዚህ እግዚአብሔር ቅዱስ እንድንሆን ስለሚፈልግ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በኑሯችሁ ሁሉ የሚለው የመጽሐፍ ቅዱስ ክፍል ቃል በተመረጡ ነገሮች ብቻ ሳይሆን፣ በአንዳንድ ጉዳዮች ብቻ ሳይሆን በኑሯችሁ ሁሉ፣ በመግባትና በመውጣታችሁ ሁሉ፣ በነገራችሁ ሁሉ ቅዱሳን ሁኑ ብሎ ይናገራል። አንዳንድ ጊዜ ጠዋትና ማታ እንለያያለን። አንዳንድ ጊዜ ሰው በተሰበሰበበትና ብቻችንን በሆንን ጊዜ እንለያያለን። አንዳንድ ጊዜ ቤተ ክርስቲያን ሆነን የምናሳየው ስነ ምግባርና ስንወጣ ያለን ነገር ይለያያል። አንዳንድ ጊዜ በመስሪያ ቤት ያለን ምግባርና ውጭ ያለን ምግባር ይለያያል። አንዳንድ ጊዜ በአንዳንዱ መልካም እንሆናለን፣ በአንዳንዱ ደግሞ እንጎርላለን። ግን ቅዱስ ጴጥሮስ የሚለው በኑሯችሁ ሁሉ ቅዱሳን ሁኑ ነው። በኑሯችሁ ሁሉ እግዚአብሔርን የምትመስሉ ጻድቃን ሁኑ ብሎ ይናገራል። በኑሯችሁ ሁሉ፣ በመስሪያ ቤታችሁ ሁሉ፣ በትምህርታችሁ ሁሉ፣ በአለባበሳችሁ ሁሉ፣ በንግግራችሁ ሁሉ፣ በትዳራችሁ ሁሉ ቅዱሳን ሁኑ፣ ጻድቃን ሁኑ፣ በሕይወታችሁ ሁሉ የቅድስናን መንገድ የቅድስናን ሕይወት ያዙ ብሎ እግዚአብሔር ይናገራል። ለምን? እሱ ራሱ ጻድቅ ስለሆነ፣ እሱ ራሱ ቅዱስ ስለሆነ። ስለዚህ በዚህ ሳምንት ስለ ቅድስና ሕይወት፣ ስለ ጽድቅ ሕይወት የምናይበትና ራሳችንንም በምን አይነት መንገድ ውስጥ እንዳለን የምንመረምርበት ነው። እንግዲህ እግዚአብሔር በኑሯችሁ ሁሉ ቅዱሳን ሁኑ ካለን እንዴት ባለ መንገድ ነው ታዲያ ቅድስና የሚመጣው? እንዴት ባለ ሕይወት ብንኖር ነው ታዲያ ጽድቅና ቅድስናን የምናገኘው የሚለውን ነገር ማወቅ ያስፈልጋል። እናም እንዴት ነው ቅድስና የሚገኘው? እንዴት ነው ወደ ቅድስናው ድንበር ወደ ጽድቅ ሕይወት የምንገባው የሚለውን እንይ እስኪ። እንግዲህ ጽድቅን ለማግኘት ቅድስናን ለማግኘት ብዙ ተጋድሎዎች ማድረግ በእምነትም በምግባርም እምነትንና በጎ ሕሊናን ያዙ ብሎ ቅዱስ ጳውሎስ እንደተናገረው መልካም ምግባርንና ሃይማኖትን መያዝ ብዙ መንፈሳዊ ፍሬዎችንም ማፍራት ያስፈልጋል። ግን ከጊዜያችን አንጻር ጠቅለል ባለ መንገድ ጠቅለል ባለ መልኩ ቅድስናን እንዴት ነው የምንይዘው፣ ጽድቅን እንዴት ነው የምናገኘው የሚለውን በሁለት መንገዶች ብቻ እንመልከት። እነዚህ ሁለት መሰረታዊ ነገሮች ቅድስናን እንድናገኝ የሚያደርጉን ነገሮች ናቸው። ስለዚህም አንደኛው ቅድስናን ለማግኘት ማድረግ የሚገባን ነገር ቅዱሱን እግዚአብሔርን መምሰል ነው። የመጀመሪያው ለቅድስና የሚያበቃው ለጽድቅ የሚያበቃው ነገር ቅዱሱ እግዚአብሔርን መምሰል፣ እግዚአብሔርን መከተል ነው። ወገኖቼ የክርስትና ሕይወት ዓላማው ክርስቶስን መምሰል ነው። እግዚአብሔርን መምሰል ነው። እግዚአብሔርን በመምሰል ውስጥ ክርስቶስን በመምሰል ውስጥ ወደ ቅድስና ማደግ የክርስትና ሕይወት ዓላማ፣ የክርስትና ሕይወት ግብ፣ የክርስትና ሕይወት መዳረሻ ነው። ስለዚህ ቅድስናን በሕይወታችን መያዝ ከፈለግን፣ ጽድቅን ማግኘት ከፈለግን የመጀመሪያው ማድረግ ያለብን ነገር እግዚአብሔርን መምሰል፣ ክርስቶስን መምሰልና መከተል ነው። ለዚህም ነው እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የተናገረው። በዚህ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ክርስቶስን መምሰል እግዚአብሔርን መምሰል እንደሚገባን ራሱ መድኃኔ ዓለም ክርስቶስ እንዲህ ብሎ ይናገራል። ከእኔም ተማሩ ይላል። ከእኔም ተማሩ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ ይላል። ለነፍሳችሁም እረፍት ታገኛላችሁ፣ ለነፍሳችሁም ጽድቅ ታገኛላችሁ፣ ለነፍሳችሁም ቅድስና ታገኛላችሁ። ይህንን ግን እንድታገኙ ምን አድርጉ? ከእኔም ተማሩ፣ እኔ የዋህና በልቤም ትሑት ነኝ ይላል። ስለዚህ እግዚአብሔር ትሑት ነው፣ በልቡም ቅን ነው፣ ሰዎችን የሚወድ ነው። ስለ ፍጹም ክብሩ ሲል፣ ስለ ፍጹም የሰው ልጆች ክብር ሲል፣ ስለ ፍጹም ፍቅሩ ሲል ከሰማየ ሰማያት የወረደ ነው። እንዲሁ ባለምክንያት ዓለምን ሁሉ የወደደ አምላክ ነው። ስለዚህ ከሱ ፍቅርን በመማር ትህትናን በመማር እግዚአብሔርን በመምሰል ነው ቅድስና የሚገኘው። በዚህ በዕብራውያን ምዕራፍ 12 ላይም እንደዚህ የሚል ቃል አለ። እኛ ደግሞ ሸክምን ሁሉ የኃጢአትንም ጭንቅ ከእኛ አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ ካለ በኋላ የእምነታችንንም ራስና ፈጻሚ ኢየሱስን እንከተለው፣ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ የጽድቃችን የእምነታችን ራስ የሆነውን መድኃኔ ዓለም ክርስቶስን እንከተለው ብሎ ቅዱስ ጳውሎስ ይናገራል። ስለዚህ ቅድስናን የምናገኝበት የመጀመሪያው መስፈርት፣ የመጀመሪያው መንገድ እግዚአብሔርን ራሱ ቅዱሱን አምላካችንን በመምሰል ነው ቅድስና የምናገኘው ማለት ነው። እና እግዚአብሔርን በመምሰል ደግሞ ለማግኘት ምን ማድረግ ያስፈልጋል ከተባለ ብትወዱኝስ ትእዛዜን ጠብቁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16። እግዚአብሔርን ለመምሰል ወደ እግዚአብሔር ለመጠጋት ጽድቅና ቅድስናን ለማግኘት ከሰው ልጆች ምን ይጠበቃል? እግዚአብሔርና ሰውን የሚያገናኝ ድልድይ፣ በእግዚአብሔርና በሰዎች መካከል ያለ ቀጭን መስመር ምን ይባላል ሲባል ብትወዱኝስ ትእዛዜን ጠብቁ። ስለዚህ የሰው ልጆች ከእግዚአብሔር ጋር የሚያገናኛቸው ድልድይ፣ ለቅድስና የሚያደርሳቸው መስመር ትእዛዙን በመጠበቅ ቃሉን በማክበር እግዚአብሔርን በመምሰል ነው። ስለዚህ የመጀመሪያው ቅድስና የምናገኝበት መንገድ እግዚአብሔርን በመምሰል ቅዱሱን አምላካችንን በመምሰል ነው። ሁለተኛ ቅድስና የሚገኝበት መንገድ ቅዱሳን የሆኑ ሰዎች የሄዱበትን መንገድ መከተል ቅዱሳንንም መምሰል ነው። እንግዲህ አንድ ሰው ለምሳሌ በስፖርት ውድድር ውጤታማ መሆን የፈለገ ሰው በዛ በስፖርቱ ላይ ስኬታማ የሆነ ሰውን ይከተላል። በስነ ጽሁፍ ውጤታማ መሆን የፈለገ ሰው በስነ ጽሁፍ ስኬታማ የሆነን ሰው ይከተላል። ልክ እንደዚሁ ሁሉ ቅድስና የፈለገ ሰው በቅድስና ሕይወት ውስጥ ያሉ ሰዎችን መከተል፣ በቅድስና ሕይወት ውስጥ ያሉ ዋኖቹን በማየት እነሱን መከተል ያስፈልገዋል። ለምን? እነሱ ቅድስናን ያገኙበትን መንገድ ስለሚያውቁት፣ በዛም መንገድ ተጉዘው ቅድስና ስላገኙ የቅዱሳንን ፍኖት የቅዱሳንን መንገድ መከተል ለቅድስና የሚያበቃ ነው። ቅዱስ ጳውሎስ ይህንን ነገር በአንድ ቃል አስሮ ይናገረዋል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ይናገራል። ቅዱሳን ቅድስና ያገኙት ክርስቶስን በመምሰል ነው። ስለዚህ እኛም ቅድስና ለማግኘት እነሱን መምሰል፣ ቅዱሳን የሄዱበትን መንገድ መከተል ያስፈልጋል። ለዚህ ነው ቤተ ክርስቲያናችን የቅዱሳንን ገድል ጽፋ ሁልጊዜም እንድናነበው የምትመክረን። ለምን? ከዛ የምንማራቸው ለቅድስና የሚያበቁን ብዙ ነገሮች ስላሉት ማለት ነው። ስለዚህ የቅዱሳንን መንገድ መከተል፣ የቅዱሳንን ሕይወት መያዝ ለቅድስና የሚያበቃ ሁለተኛውና መሰረታዊ ነገር ነው። ከቅዱሳን የምንማራቸው ብዙ ነገሮች አሉና እነዚህን አስበን ስለነሱ አንብበን ስለነሱ ተምረን ስለነሱ አውቀን እንዴት ይህንን ዓለም ድል እንዳደረጉ፣ እንዴት ከክፉ ነገር ሁሉ እንደተጠበቁ፣ እንዴት ከኃጢአት ርቀው ራሳቸውን ለእግዚአብሔር እንዳስገዙ በማየት የእነሱን መንገድ በመከተል ቅድስናን እናገኛለን ማለት ነው። ስለዚህ በዚህ ሰንበት ስለ ቀዳሚት ሰንበትና ስለ ክርስቲያን ስለ አዲስ ኪዳን እሁድ ሰንበት አንድ እናስባለን። በዚች በቅድስት በተባለችው በሁለተኛው ሰንበት፣ ሁለተኛ ስለ እግዚአብሔር የባህሪ ቅድስና እናያለን። ሶስተኛ ስለ አብይ ጾም ቅድስና፣ ስለ 40ው የጌታ ጾም ቅድስና እናያለን። በስተመጨረሻ ደግሞ ስለ ሕይወታችን፣ ስለ ኑሯችን የሕይወት ቅድስና የምናስብበት፣ የምንማርበት፣ የምንናገርበት ሰንበት ነው። የምንማርበት ሳምንት ነው። ቅዱስ አምላካችን እግዚአብሔር በዚህ ቅድስት በተባለችው ሰንበት እንድንደርስ የረዳን አምላካችን እግዚአብሔር እንደ ቅዱሳኑ የቅድስናን መንገድ የምናገኝበትን ማስተዋልና ጥበብ ለሁላችንም ያድለን። ያስተማረን የመከረን የቅዱሳን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።